መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን፣ አላይም ግራ ቀኝ፣ ምንም ጉዳይ የለኝም፣ አላይም ግራ ቀኝ።
የተወደዳችሁ ቅዱሳን እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብ የብርሃን ልጆች የቴሌቪዥን ፕሮግራም ነው። እግዚአብሔር የተመሰገነ ይሁን። ስለ ማነጽ እየተነጋገርን ቆይተናል። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ከጻፈው መልእክት ከአንደኛ ቆሮንቶስ ነው የምንነጋገረው። ጳውሎስ የቆሮንቶስን ሰዎች በተለይ በምዕራፍ 3 ላይ ይነግራቸዋል። ማንም ሰው እንዴት ማነጽ እንዳለበት ይነግራቸዋል። የማነጽ ስራ ሲሰራ ማነጽ መንፈሳዊ ሕይወትን፣ አመለካከትን፣ ሐሳብን ሁሉ ወደ ትክክለኛው ነገር ማምጣት ስለሆነ ሰዎች በተመቻቸው መጠን በተመቻቸው አይነት እና በሚፈልጉት ልክ ሰዎችን ያንጻሉ ወይም ሕይወታቸውን ይሰራሉ ወይም አመለካከት ላይ ይገነባሉ ማለት ነው። እና ዛሬ ከምዕራፍ 10 ላይ ነው የምንመለከተው ጳውሎስ የቆሮንቶስን ሰዎች እንዴት ሊያንጻቸው እንደፈለገ፣ በእነሱ መካከል የነበሩ ችግሮች፣ ጣዖትን የማምለክ አዝማሚያ፣ የዝሙት ኃጢአት አዝማሚያ፣ ያለመደማመጥ፣ የመከፋፈል አዝማሚያን አንስቶ ከብሉይ ኪዳን ይተርክላቸዋል። ዛሬ የምንቆየው እሱ ክፍል ላይ ነው። እንዴት እንደሚያንጻቸው ማወቅ ያለባቸውን እውነተኛ አገልጋይ እንዴት እንደሚያንጽ አንስተናል። ስንጀምር ወንድሞች ሆይ ይላል፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። ሐዋርያው ጳውሎስ ምዕራፍ 9 ላይ ስለ ሩጫ አንስቶ ይነግራቸዋል። በሽቅድድም ስፍራ የሚሮጥ ሰው ሁሉ ይሮጣል፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል ታውቃላችሁ ይላቸዋል። እነሱ ስለ ኦሎምፒክ ስለ ሩጫ በጣም የሚገባቸው ናቸው። ስለዚህ ያሯሯጥን አካሄድ እየተናገረ ባለበት ነው ራሱን እንዴት እንደሚገዛ ሩጫውን እንዴት በጥንቃቄ እንደሚሮጥ ከነገራቸው በኋላ በዚህ እውነት ሊያንጻቸው ይፈልጋል። አባቶቻችን ባለፉበት ወደ ብሉይ ኪዳን ዘመን ነው የሚወስዳቸው። ይነግራቸዋል። እግዚአብሔር እውነተኛ አምላክ ነው፣ ሕያው አምላክ ነው። ዛሬ የምናመልከው ሁላችን ይህ የምናመልከው አምላክ ለቃሉ የታመነ ነው። ልክ እኛ እግዚአብሔርን በምንፈልገው መጠን እሱ ከኛ የሚፈልገው ነገር አለ። እሱ አምላክ ነው። ለራሱ የሆነህን ሕዝብ ከግብፅ ምድር እንዳወጣ ሁሉ እኛንም ከዚህ ዓለም አውጥቶ ለራሱ የሆነ ሕዝብ ለማዘጋጀት ስለሚፈልግ ይመራል፣ ይቆጣጠራል። አገልጋዮች ሰጥቷል። የቆሮንቶስ ቤተክርስቲያን አገልጋዮች አሏቸው። ግን መከፋፈል፣ ጠብ፣ የተለያየ ነገር ይከሰታል። ያ የሚከሰት ጠብና ክርክር የእስራኤል ልጆችንም በልዩ ልዩ ነገር ውስጥ ከከተታቸው ነገር አንዱ እሱ ነው። ጠብና ክርክርም ነበረ። ግን አባቶቻችን ሙሴን ይተባበሩ ዘንድ ነው የሚለው። እግዚአብሔር በሙሴ በኩል ያመጣው እውነት አለ፣ የአመራር አሰራር አለ በሙሴ በኩል። ግን ያንን የሚያስተጓጉሉ ሰዎች ነበሩ። አሮንም እንደምናውቀው ጥጃ ሰርቷል ለእስራኤል ሕዝብ። ሙሴ 40 ቀን ጽላቱን ለመቀበል በወጣ ጊዜ ጣዖት ሰርቶላቸው ነበር እና ይነግራቸዋል። አባቶቻችን እንድታውቁ ወንድሞቹ ይላል፣ ይህን እወቁ፣ ማወቅ አለባችሁ። ይሄ ራሱ ትልቅ ነገር ነው። እወቁ፣ ይሄንን ነገር ብታውቁ ነው የሚጠቅማችሁ፣ ካወቃችሁ ነው የምታመልጡት ይላቸዋል። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ተባበሩ ዘንድ በደመናና በባህር ተጠመቁ ይላል። እንዴት የእስራኤል ሕዝብ በባህር መካከል እንዳለፉ ሁላችን የምናውቀው ታሪክ ነው። ያንን ያነሳል። ሙሴን በመተባበር የመጠመቅ ምሳሌ ነው የሄዱት እዛ ጋር ይላል እና ምድረ በዳ ነበሩ።
ከደመና በታች ነበሩ። በእግዚአብሔር እይታ ፊት ነበሩ። የሚመራቸው እግዚአብሔር ነበር። አስገራሚ ነው። ሕዝቡ በግብፅ ምድር እየኖረ ከነበረበት የተጠራ ነው። ከባርነት ቤት የተጠራ ሕዝብ ነው። ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ ተብሎ የወጣ ሕዝብ ነው። እኛም እግዚአብሔርን ለማምለክ የወጣን ሕዝቦች ነን እና ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ ዓለም ጠጥተዋልና ያም ማለት ክርስቶስ ነበረ እያለ ምሳሌን ይተረጉማል ጳውሎስ። ያንን እነዛ ሄዱበትን ይከተላቸው የነበረ ይላል። መንፈሳዊ መብል፣ መንፈሳዊ መጠጥ ይላል። የሚገርም ነው። ተካፍለዋል ነው የሚለው። ጥላ ነው፣ የአዲሱ ኪዳን ጥላ ነው። የሄዱበት ያካሄዱ እግዚአብሔር እየተደመጠ በጠላቶቻቸው ፊት እየመራቸው እንደ ሕዝብ በመንገድ ላይ ነው የወጡት። አገሮችን ያቋረጡ ነው የሄዱት። እኛ ደግሞ መንፈሳዊ ጉዞን ነው የምንጓዘው። ከዓለም አታውጣቸው፣ ከዓለም እንድታድናቸው ነው ብሎ ጌታ ኢየሱስ ጸልዮአል። በዓለም አለን፣ ከዓለም እንድናለን እና ልክ እንደዛ ያንን አመራር ነው የሚያነሳው ጳውሎስ። ያንን ያነሳና ያም ማለት ክርስቶስ ነበረ ይልና እግዚአብሔር ግን ከእነርሱ በሚበዙት ደስ አላለው፣ በምድረ በዳ ወድቀዋልና ይላል። የተቀመጠ ታሪክ ነው። እወቁ ይህንን የሚልበት ምክንያት ደስ መሰኘት የሚፈልግ አምላክ አለ ይላቸዋል። ሁልጊዜ ያለ እምነት ለምሳሌ እግዚአብሔርን ደስ ማሰኘት አይቻልም እንደሚል መጽሐፍ እግዚአብሔር ሲታመን ደስ ይለዋል። የቆሮንቶስ ሰዎችም እምነት እንዲኖራቸው በጣም ብዙ ችግር በመካከላቸው ስለነበረ እግዚአብሔርን ማድመጥ ትክክለኛ መልእክትን ማድመጥ ሁሉ ያልቻሉበት ሁኔታ ነው ያለው እና ፍጹም በሚበዙት እግዚአብሔር አልተደሰተም ይላቸዋል። እግዚአብሔር በሚበዙት አልተደሰተም የሚለው ነገር ሁልጊዜ ክርስቲያን ሊያውቅ ይገባል። በክርስቶስ ኢየሱስ ከዓለም ወጥተናል። ከግብፅ እነሱ እንደወጡት ሁሉ ደሙ በመቃንና በጉበን ተቀብቶ ወጥተዋል። የበኩር ልጅን አጥፊው ሲመታ አምልጠው ወጥተዋል። ፋሲካ አድርገዋል። የፋሲካውን እራት በልተዋል አርደው። ስለዚህ ከግብፅ ወጡ ይላል፣ በሚበዙት አልተደሰተም ይላል። መውጣት፣ ከዓለም መውጣት ጌታን ማግኘት ብቻ የክርስትና የሕይወት አካሄድን የማይፈልግ አይደለም። ሰው ስለዳነ ብቻ በቃ እንዴ ተመዝግቤያለሁ ብሎ የሚሄድበት ሕይወት አይደለም። ብዙ ጊዜ በእግዚአብሔር ፊት እኔ የምጠይቃቸው ጥያቄዎች አሉ። ክርስቲያን በጣም ብዙ ነገሮች ተጽፎለታል በዚህ በአዲስ ኪዳን ውስጥ አነጋገሩ፣ አለባበሱ፣ አካሄዱ የተለያየ ነገር ማለት ነው። የሚገርማችሁ ጉዳይ ነው። ግን በእኛ ዘመን ላይ በነ ጳውሎስ ቤተክርስቲያን፣ በቆሮንቶሷ ቤተክርስቲያን በጣም ጥሩ ጥሩ አገልጋዮች አሉ። አንዳንዱ ጉዳይ የተለያየ አመለካከታቸውን ሰዎች ላይ የሚያስቀምጡ የሚመስልበት ሁኔታ አለ። ምክንያቱም በሰዎች ላይ ስለሆነ የተደገፉት በእግዚአብሔር እውነት ላይ መደገፍ ሁሉ እየቸገራቸው ስለነበረ ጳውሎስ በሁለት ደብዳቤ በጣም እነሱን ሞግቶ ሲይዝ እናያለን። ስለ አካሄድ፣ ስለ አኗኗር ምን የማያነሳው ጉዳይ አለ? ምን የማይጠቅሰው ጉዳይ አለ? የኔ ልጅ አለችና ፍቅር አንዳንድ ጊዜ ደስ ይለኛል የምትጠይቀኝ ጥያቄ፣ መጽሐፍ ቅዱስ ስለዚህ ነገር ያወራል እንዴ ምናምን ትለኛለች። ስለዚህ ነገር ምን የሚለው ነገር አለ? እኔ ራሱ የበለጠ እንዳጠና ታደርጋለች። እና እኔም በእግዚአብሔር ፊት የምጠይቃቸው ጥያቄዎች አሉ። አንዳንዱ ጉዳይ ልክ አሁን የአዲስ ኪዳን ሕግ የተሻሩ ሕጎች አሉ እንደምናውቀው ለአዲስ ኪዳኑ ማህበረሰብ የተሰጡ ሕጎች የተለያዩ ነገሮች አሉ የተሻሩ፣ ያልተሻሩ ሕጎች አሉ። የቤተ መቅደሱ ስርዓት የተለያየ ነገሩ የተሻሩ ነገሮች አሉ። ግን እግዚአብሔር ለእስራኤል ሕዝብ እንዴት ይነግረው እንደነበረ ሲጸዳዳ እንኳን ከሰፈር ወጥቶ የሚቆፍርበትን ይዞ ንጽህናውን እንዲጠብቅ ይናገራል። የአዲስ ኪዳን ሰዎች እንዳኗኗራቸው እንደ ባህላቸው ሊሆን ይችላል። የግድ አሁን ይህንን በቤተ ክርስቲያን ውስጥ በዛን ጊዜ እያንዳንዱ ጉዳይ ላይ serious ነው። በቃ እግዚአብሔር serious ነው በሁሉ ነገር ላይ በሚያደርገው ነገር ማለት ነው። ለምሳሌ አንዳንዱ እግዚአብሔር ያኔ የሰጠው ሕግ በልዩ ልዩ ደንብ በማስከበር በተለያየ ነገር ሲከናወኑ እናያለን። ጉድጓድ ቆፍሮ ምልክት አለማድረግ፣ አለመድፈን፣ እነዚህ ነገሮች በሕግ ተጽፈዋል። ግን ስለ አለባበስ ያወራል፣ ስለ ልጆች አስተዳደግ ያወራል፣ ስለ ቤት ሰራተኞች ያወራል፣ ስለ ሰራተኞች ያወራል፣ ስለ አገልጋዮች ያወራል። ይሄ ሁሉ ነገር እግዚአብሔር እንዴት serious እንደሆነ በዛ ጉዟቸው ላይ እነሱ ማጉረምረም የለባቸውም። በትክክል መጸለይ አለባቸው። አለማመን አይችሉም። ሌሎች አማልክትን ማምለክ አይችሉም። ከሌሎች ጋር ማመንዘር አይችሉም። እግዚአብሔር ለእነዚህ ነገሮች የሰጠው ምላሽ ከፍተኛ ነው። የአዲስ ኪዳን አማኝ ጋር ስንመጣ ለማነጽ ተቸግረናል፣ ለመስራት ተቸግረናል። እነዚህን ጉዳዮች ለምንድን ነው የተቸገርነው? ሰዎች የሚሰበሰቡት ደስ የሚያሰኘውን ወደሚያወሩላቸው ነው። በብሉይ ኪዳን ዘመን ፈጣን ነው። በዛ በ40 ቀኑ ጉዞ ፈጣን ነው። የመረረ ውሃ እዛው ነው የሚጣፍጠው፣ ሲፈጫቸውም እዛው ነው የሚመታቸው። እባቦችን ላከ ምናምን ይላል። መሬት ተሰንጥቃ የምትወጣቸው እዛው ነው። በእኛ ዘመን ላይ መሬት ተሰንጥቃ የዋጠች የተለያየ ነገር እጅግ ትንሽ አናሳ ነው ያለው የአዲስ ኪዳኑ ላይ። ስለዚህ ሰዎች ልክ እነዛም አሮን ጋር ይከማቹ ነበር። ሙሴን የተቃወሙት ሰዎች ጋር የቆሬ ሰፈር ላይ ይሄዱ ነበር። አንዳንድ የሚያምፁ ሰዎች ነበሩ። እነሱን ሁሉ እግዚአብሔር እየመታ፣ እነ አካን ቢበድሉ እየመታ፣ እጁን እያሳየ ቁጣውና ትዕግስቱ እዛው ጋር እየተፈራረቀ ነው ያዩት በብሉይ ኪዳን። ስለዚህ ጳውሎስ ወደዛ እንድትሄዱ ፈልጋለሁ ይላቸዋል። ማን ይሄዳል ዛሬ ስንሰብክ? ይህን ስንሰብክ የሚጣላ ሰው ነው የሚበዛው፣ የሚቆጣ ሰው ነው የሚበዛው። ግን ለቆሮንቶስ ሰዎች ያሳስባቸዋል። በሚበዙት ደስ አልተሰኘም እግዚአብሔር። ለምንድን ነው ደስ ያልተሰኘው? እነዛ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ይሆነልን ይላል። Normal ነው የምናደርገው። እኔ ወደ ዓለም ብመለስ ሁሉ ብለን የምናወራው ፊት ለፊት ነው። እኔ ወደ ዓለም ሁሉ ለመመለስ አሰብኩኝ። እንዴ ሰዎች ይናገራሉ፣ ጠንቋይ ቤት ሄድኩኝ፣ በቃ እንትን ማድረግ ጀመርኩኝ ይላሉ። በጣም ከባድ ነው። እግዚአብሔር አምላክ ነው። ያው አምላክ ነው የምናመልከው አምላክ ያው አልፋና ኦሜጋ እኔ ነኝ ያለው ነው። የአብርሃም የይስሐቅ የያዕቆብ አምላክ ነኝ ስሜ ለዘላለም ነው ያለው ነው። የአዲስ ኪዳን አማኞችን መጥቶ ሲጽፍላቸው አሁን እኛ የአዲስ ኪዳን አማኝ እንዴት መስራት እንዳለብን እንዴት እንደምንቸገር ተመልከቱ። ጠዋት እንኳን ከእንቅልፌ በተነሳሁበት ማታም ስተኛ የነበረ ሐሳብ ስለነበር ስነቃ በዛ ሐሳብ ነው የነቃሁት። የምሄደው አካሄድ የምከተለው መከተል እንዴት ሊታይ ይችላል? ከማህበረሰቡ አኳኋን፣ ከጓደኞች እርስ በርስ ካለ ግንኙነት፣ ወንድም ነኝ እያለ በሚገባ ከሚሄድ ከማይሄደው ጋር እንዴት ነው ያለን ግንኙነት? የተለያየ ነገር ጳውሎስ ለቆሮንቶስ ሰዎች በማነጽ ውስጥ እናነሳቸዋለን። እነዚህ ነገሮች በጣም በሚያስገርም መልኩ ነው የሚያስቀምጣቸው። ቅዱሳን የህይወት ውሳኔ የኛ ነው። ጌታ ነው እንጂ የሚረዳን እኔ አልችልም የሚለው አባባል ብዙ አዋጭ አይደለም። ጌታ የሚረዳኛል እችላለሁ የሚለው ነው በጣም አዋጭ የሚሆነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ካለ እግዚአብሔር ደግሞ የሚጠብቀው ነገር ካለ ያንን መሄድ የኛ ግዴታ ነው። ለተወሰኑ ሰዎች ብቻ የተሰጠ ተስፋውና ደስ የሚያሰኘው ነገር ለብዙዎች የተሰጠ፣ ስለ ጸሎት እንኳን ስናስብ ጸሎታችን ተጋድሎ እንዳለበት አለማሰብ፣ ከጸለይክ በቃ ይከናወናል፣ የሚሰማ አምላክ ነው፣ ችግር የለውም ስለሚለው ብቻ አብዝተን ከመስማታችን የተነሳ ጸሎት የሚያስጠላን። ስለዚህ የሚጸልዩልን ሰዎች የምንፈልግበት ሸክሙ ወደ እነሱ፣ እነሱም ከእግዚአብሔርም ይስሙም አይስሙም እኛን ወጌሻ ነገር ሆነው አሸታ አሸታ አድርገው ወደ ቤት የሚልኩበት ሁኔታ ለምን የሚከሰት ይመስላችኋል? ክፉ ነገር እንደተመኙ አትመኙ። ይመኙ ነበር ክፉ ነገር። ከጉዞ አሰልችነት የተነሳ ክፉ ነገር ይመኙ ነበር። ያ ከእግዚአብሔር ጋር ወደ አለመስማማት፣ ወደ መጨረሻ ላይ በበረሃ ወደ መውደቅ ያደርሳቸው ነበር። ሙሉ ባልሆነ ክርስትና ሁል ጊዜ እኔ ነኝ ተራራው ትልቁ እንቅፋት፣ ለሕዝብ ጉስቁልና ለድካሙ ምክንያት የሚለው መዝሙር በመዘመር ብቻ እድሜውን የሚጨርስ ሰው የመሆን ጣጣ የሚመጣው ከእነዚህ ነገሮች አንጻር ነው። ሰው ተራራነቱን ላለማመን በብዙ ማስመሰል ውስጥ የሚያልፍበት ዘመን ይሆናል ማለት ነው። ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ይላል። ሊበሉና ሊጠጡ ሊዘፍኑ ተነስተዋል። ሊበሉና ሊጠጡ ሊዘፍኑ ተነስተዋል።
ይህን አድርገዋል በእግዚአብሔር ፊት። ሴስነዋል። ጣዖት ማምለክ በ normal ኡም ብናወራው በሌላ አቅጣጫም ብናወራው ማንነታችን ላይ የሰለጠነ ጉዳይ ነው። ከፖለቲካ ግፊት፣ ከብሔር ግፊት፣ ከልዩ ልዩ ነገር አንጻር ጣዖትን ማምለክ እንደ normal አድርገነው እግዚአብሔር የማይጸየፈው እግዚአብሔር የማይመለከተው ምን ችግር አለው ይሄ በሚለው ውስጥ እየኖርን በርካታ ጠንካራ የራሳችን አስተማሪዎች አሉን፣ የየብሔራችን አስተማሪዎች አሉን፣ በመሰረቱ አሉን። ከፈለጉ ፖለቲካውንም እንደፈለጉ የሚያጠጡን አሉን፣ ከ church አሉን። ቤተክርስቲያንንም የፖለቲካ መፈንጫ ሊያደርጉ የሚፈልጉም ሊኖሩ ይችላሉ። ግን ሕገ መንግስቱም የእግዚአብሔርም ቃልም አይፈቅድላቸው። በመሰረቱ ቤተ ክርስቲያን የእግዚአብሔር ቦታ ነች። ግን ሊዘፍኑ ሊጠጡ የተነሱት ሰዎች አሮንን ነው የተጠቀሙት። በፊታችን የሚሄድ አምላክ ስላለን ሙሴ የሚባል ሰው እኛ አናቀውም የት እንደሄደ። ያለኸው ባጠገባችን የተሻልክ አንተ ነህ፣ አንተ ደግሞ ችግር የለብህም ልትሰማን የምትችል ነህ ብሎ አምጡ ጉትቻችሁን ብሎ መፈንቅለ መሪነት ሊመስል በሚችል ሁኔታ ሙሴ ተራራው ላይ ያለ እግዚአብሔር ፊት ሰርቶላቸው normal ነው ያገለገሉት። By the way normal ነው አሮን ያደረገላቸው። አሮን እኮ ታላቅ ሰው እኮ ነው፣ የምትንቁት ሰው አይደለም። ዛሬ እኛ ሰዎች የመጀመሪያ ስም አላቸው። ከግብፅ ሲወጣ እስራኤል ከመሩት መሪዎች መካከል አሮን አንዱ ነው። ፈርዖንን ከተጋፈጡ ጀግኖች መካከል አሮን አንዱ ነው። በእስራኤል ሕዝብ ታሪክ ውስጥ አሮንን አለማንሳት አይቻልም። በኢትዮጵያ ታሪክ ውስጥ እገሌን ማንሳት አይቀርም። እነገሌ እነገሌ የተጋፈጡ ሰዎች ብለን እናነሳለን። ግን ክርስትና ዋስትና አይሆንም። ትናንትና ስለተጋፈጥክ ከማንም ጋር ተጋፍጠሃል፣ እግዚአብሔር ያያል፣ ይመለከታል፣ እኛም እናከብራለን እንደዚህ አይነት ሰዎችን። ግን ክርስትና የሚባለው ነገር እግዚአብሔር የሚባል ተመልካች ስላለው አሮን ያንን ግብፅን ተጋፍጦ ከሙሴ ጋር ያወጣ ሕዝብ ሁኔታውን ሲያየው፣ የሕዝቡን ሁኔታ ሲያየው ምድረ በዳ ነው። ጉዞውን ሲያየው፣ የተለያየ ነገር ሲያየው ጣዖት ያመቻቸላቸው እሱ ነው። ምንም ችግር የለም ብሎ መስራት እንችላለን ብሎ ከግብፅ ያወጡ ይሄ እነዚህ ናቸው ብሎ አብሮ ድግሱ ላይ ተካፍሏል። ኮንፈረንሱን ያዘጋጀው እሱ ነው። አያስተማምንም። ሙሴ መጥቶ እስኪለየው ኢያሱ ተተኪውም አልለየውም። የድል ነሺዎች ድምፅ ነው ነው ያለው ኢያሱ። ተተኪዎችን ሁሉ የሚያታልል ማንነት ሊመጣ ይችላል። ያስጠነቅቃቸዋል ጳውሎስ። እዛው ቆሮንቶስ ቤተክርስቲያን ውስጥ እንደዚህ አይነት ጉዳይ ምንም ችግር የለውም የሚሉ ሰዎች ሳይኖሩ አይቀሩም። ለዛ ነው የሚያንጹባችሁ ነገር ምንድን ነው የምናስተምረው? ለዛ ነው የምናስተምረው። ምንድን ነው ሰው እኛ ህይወት ላይ የሚያንጸው? ሰው በእኛ ህይወት ላይ የሚገነባው ነገር ምንድን ነው? ሲገነባልን አሮን ከሆነ ሲገነባልን ትናንትና ደስ የሚል ታሪክ ያለው እግዚአብሔር በኃይል የተጠቀመበት የተጋፈጠበት ነገስታትን የመታበት ታሪኩ አስፈሪ የሆነ ሰው ካለ ልንሰማው ዝግጁ ነን። ግን እግዚአብሔር ምንድን ነው የሚለው? ቃሌ ይደመጥ ነው የሚለው። ከቃሌ የሚበልጥ ሰው የለም ነው የሚለው እግዚአብሔር። እኛ ውደዱን፣ አክብሩን፣ ምንም ታሪክ ይኑረን ከዚህ ልንበልጥ አንችልም። ከዚህ የተንሻፈፈ ነገር እናንተ ላይ ልንሰራ እንደምንችል ማወቅ አለባችሁ። ካልተሞላችሁ የእግዚአብሔርን ቃል በትክክል የሚነግሯችሁን ሰዎች ካላደመጣችሁ በስተቀር ከምንም ነገር እንደማንተርፍ ማወቅ አለባችሁ። ቅዱሳን፣ አስፈሪ ጉዳይ ናቸው እነዚህ። አንዳንድ ጊዜ መሄጃችን ወዴት ነው? እንደነገርኳችሁ ጠዋት የምጠይቀው እንዴት ነው አንዳንድ አካሄድ ከአንዳንድ ሰዎች ጋር ጌታ ሆይ እንዴት ነው መሄድ የምንችለው? አሮን ናቸው። ገድላቸው አስፈሪ ነው። ታሪካቸው አስፈሪ ነው። ምስክርነታቸው ታላላቅ ነው። ግን ጥጃ ሲሰራ በማይቃወም ማንነት ከሚሄዱ ሰዎች ጋር እንዴት ነው ጌታ ሆይ ልንሄድ የምንችለው? ከማህበረሰቡ መካከል እንዴት ነው አብረን በክርስትና ልንጓዝ የምንችለው? ጓደኛ ልንሆን የምንችለው? ጎረቤት ልንሆን የምንችለው? ልንስቅ፣ ልንጫወት፣ ኦ ደስ የሚል ጊዜ ነው ልንል የምንችለው እንዴት ይሆን? ክርስትናው የሚያብራራውና መጽሐፉ የሚያብራራውና የምናየው ነገር አንዳንዴ ከባድ ሲሆን የሚታነጽብንን ነገር ላይ መንቃት የኛ ድርሻ እንደሆነ ማመላከቻ ነው። ስለዚህ ሊጠጡ ተነሱ፣ ጨፈሩ ነው የሚለው። ምንም ችግር የለባቸው። አንዳንድ ዘማሪዎች ከጭፈራ ሊተናነሱ እንደማይችሉ እናንተ አታምኑም፣ እኔ ግን ነግራችኋለሁ። ዛሬ ይሄ እኔ ስብከት ተራ ስለሆነ እግዚአብሔር ይደሰትባቸዋል ወይ?
በሚጨፈሩት ጭፈራዎች ውስጥ የእግዚአብሔር ደስታና ፈቃድ አለ ወይ? እኛ የለካንበት መለኪያ ሙሴያዊ መለኪያ ነው? ኢያሱዊ መለኪያ ነው? አሮናዊ መለኪያ ነው? የትኛው መለኪያ ነው? ለቆሮንቶስ ሰዎች እስኪጠሉትና በሱ እስኪበሳጩ አገልግሎቱ እስኪደብራቸው ድረስ ሙሴ የተጋፈጠው ሊያንጻቸው የፈለገው የምድረ በዳውን ጉዞ አንስቶ ነው። ያ ታሪክ ማለት እንዲሁ ለመዝሙር ብቻ የምትዘምሩት ታሪክ አይደለም ነው ያላቸው። ባህሩን ከፈለ፣ እንትና ወደቀ፣ በመቃኑ ተቀብቷል ደሜ፣ ደሙ ምልክቴ ነው፣ ደሙ ያሻግረኛል እንዳትሉ በዛ ብቻ የሚለውን ትምህርት ነው የሚያነጻቸው ጳውሎስ። ሃሌሉያ! ግልጽ ነው የተወደዳቸው የእግዚአብሔር ሕዝቦች፣ ይህንን ነው የሚያመላክተው፣ ይህንን ነው የሚያነሳው። ስለዚህ ምንድን ነው የሚለው ቀጥሎ ቁጥር 8 ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታ እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱ አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፋ አታንጎራጉሩ። ይህም ሁሉ እንደ ምሳሌ የሆነባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። እቺ እስከ ቁጥር 8 ያለችው እንኳን ሊገስጸን እኛን ተጻፈ ይላል። በርካታ ሰዎች ተነስተዋል። በዚህ ጊዜ የብሉይ ኪዳን ስብከት እኛን አያስፈልገንም። ለትምህርታችን ሊገስጸን ተጻፈ። የመገሰጺያ መሳሪያ ነው የብሉይ ኪዳን አካሄድ፣ ጥላ ነው ለአዲሱ ኪዳን። ሴሰኑ ነው የሚለው፣ ወደቁ ሴስነው የወደቀውን ሁሉ ሄደ ወደ አምላኩ ሄደ እያልን አይዘለቅም። እግዚአብሔር የጣለውን ሁሉ እየተዘመረለት አይዘለቅም። ምልላችሁን አዘምሩ ማለት አይደለም። እኔ መዘመር ማንም ሰው ይችላል፣ መብቱ ነው። ግን ጌታ እንደተፈታተኑት አትፈታተኑ። ጌታን መፈታተን በዚህ ዘመን ላይ በጣም ቀላል ነገር ሆኗል በቤተ ክርስቲያን። ከልቤ ነው የምላችሁ። ጌታን መፈታተን ማንም ሰው ኃይለኛ ስህተት፣ ኃይለኛ አመፃ ሰርቶ መገሰጽ ያልቻልንበት ደረጃ ላይ ነው ያለነው። ከዛ ወገን ጌታን የሚፈታተን በጣም ብዙ ነው ያለው። እግዚአብሔር እንዲመታ፣ እግዚአብሔር እንዲቆጣ፣ እግዚአብሔር ደስ እንዳይሰኝ የሚያደርጉ ጉዳዮች እንደ አሸን የፈሉበት ዘመን ነው። እኔ ጤነኛ ነኝ፣ አይምሮዬ በጣም ጤነኛ ነው። መንፈስ ቅዱስ ግን የሚናገረኝን ከመናገር ወደኋላ አልልም። እግዚአብሔር ቸር እንደሆነ ደግ እንደሆነ ለ8 ዓመት ያህል ቆይተናል በዚህ የቴሌቪዥን አገልግሎቶች። ከዛ በተረፈ ከልጅነቴም ቁም ነገር ስለዘመርኩኝ ስለማልንቀው የአገልግሎት ዘመኔ ብዬ ነው የምወስደው። 37 ዓመት ያህል ተጉዣለሁ ከእግዚአብሔር ጋር። ምንም ሳላመቻመች የእግዚአብሔር የአገልግሎት ዘመኔ ነው ብዬ ነው ማምነው። ከልጅነቴ ጀምሮ እጅግ የፈተና እጅግ የመከራ የስደት ዘመን በሆነበት ጊዜ ከልጅነት እየተቀጠቀጠን ሁሉ ከየዘመዱ ቤቱ እየተባረን ሁሉ በየትምህርት ቤቱ ሁሉ መቀመጫ እንትን አጥተን ያሳለፍነው ህይወት ነው። አሳልፈናል። እንደ እስራኤል ሰላዮች ከተወለድኩበት ከተማ ወጣ ወዳለ ከተማ ተደብቀን ገብተን ለወንጌል ጉዳይ ስለላ አድርገን ያሳለፍነው ምናምን ጊዜ ሁሉ አስታውሳለሁ። ልጅነትም ቢሆን አሳልፈናል። ገዳዮች ሲዝቱ ሲፎከር ሲተኮስ ነበርኩኝ። ስሙ የተመሰገነ ግን ተጻፈ፣ ይሄ ተጻፈ። እንደዛ እንዳንሆን እግዚአብሔር አምላክን አንድ አትፈታተነው። በአመፃ በግፍ በውሸት ምንም አያመጣም በሚል እንደ ደህና ሰው act አታርግ፣ አትፈታተን እግዚአብሔርን የሚለውን ነው የሚያሳየው። ደህና እንደሆነ ሰው በአንሁን መሆናችን ስለበዛ ልናሻሽለው ያልቻልነው በየካፌው ስንቀመጥ እቤታችን ስንቀመጥ ሁላችን የሚከብደን ክርስትና የሚባለው ነገር እንዴት እየሆነ ነው የምንልበት ጊዜ ላይ ነው ያለነው። እኔ ለብቻዬ ከሆነ ዓለም ላይ የማመጣው ነገር የለም። በሁላችሁ ልብ ውስጥ ያለውን ነገር ነው የምነግራችሁ። ስለዚህ ጳውሎስ ያንጻቸዋል። በዚህ ምዕራፍ 10 ከቁጥር 1 እስከ 9 ብቻ ነው ያየነው፣ ምናልባት እስከ 11። ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። እዚህ ጋር ባቆም ደስ ይለኛል። ቁጥር 12 ላይ ተጠንቀቁ ይላቸዋል ሲያንጻቸው። የክርስትና ሕይወት በመጠንቀቅ ውስጥ የሚሄድ ነው። በቃኝ ችግር የለም የምንልበት አይደለም።
ከመከራ ስላረፍን፣ ከሆነ ነገር ስላለፍን የምንንበት ሳይሆን በዚህ መልክ ሂዱ ብሎ ያስጠነቅቃቸዋል። የቆሮንቶስን ሰዎች ያንጻቸዋል። በዚህ ማንነት እንዴት እንደሄዱ አንዳንድ ጊዜ እግዚአብሔር አሰራሩ፣ አኗኗሩ እኔ ለልጆቼ እነግራለሁኝ። አትፈታተኑ እግዚአብሔርን የሚለውን አስረዳለሁ ለልጄ፣ ለትንንሾቹ ሳይቀር አስረዳለሁ። አንዳንድ ጉዳይ ላይ የሆነ ጥያቄ ሲጠይቁ አትፈታተኑ የሚለውን ባልጠቅስም ይሄንን ሌላ ጊዜ ነው የሚገባን፣ ይሄ እንደዚህ ነው። ለትልቋ ልጄ እናወራለን። የምትፈልገው ነገር ሲኖር ሲደብራቸው እናገራለሁ። እግዚአብሔር ያደረገልንን አስቡ እላቸዋለሁ። የተደረገልን ቤተሰቦች ነን፣ እንዳታኮርፉ አስቡ። ይህንን ጌታ የሰጠንን፣ ይሄን ያደረገልንን፣ የበላነውን፣ የጠጣነውን፣ የለበስነውን አነሳላቸዋለሁ። እግዚአብሔር ረድቶናል በጣም አንፈታተነውም እግዚአብሔርን እላቸዋለሁ። ስላለፈ ነገር ስናስብ በእምነት ማቀድ እንችላለን፣ በእምነት መጓዝ እንችላለን። ግን አንፈታተነውም እግዚአብሔርን። ውሃው መራራ ሊሆን ይችላል፣ እንጸልያለን፣ አንፈታተነውም እግዚአብሔርን። ወደ አለመፈታተን ቢያንስ ጻድቅ እንደሆነ ማወጅ፣ አለማማረር፣ እልም ያለ ምሬት፣ ሁሉን ነገር ሰባብረህ ጣል የሚያሰኝ ሕይወት ውስጥ መግባት ተገቢ እንዳልሆነ። ወዳጆቼ እንደምን ናችሁ? ሰላም ናችሁ? ሁሉ ደህና ነው? ዛሬ በዚህ ቃል እግዚአብሔር ሊያንጸን መጥቷል። እግዚአብሔር መልካም ነው። የመረረ ነገር አለ፣ ያልተመቸ ነገር አለ፣ ከፊት የተደቀነ ባህር አለ። ሙሴ ያላቸው ለእስራኤል እንደ እግዚአብሔር ያለ ማንም የለም፣ ተጠንቀቁ፣ በጥንቃቄ ተጓዙ፣ ሌላ አምላክ የለም፣ ሌላ ዳኝ የለም። ሕይወታችሁ ስርዓት ያለው ይሁን፣ የተረጋጋችሁ ሁኑ። ተቃውሟችሁ፣ ዝምታችሁ፣ እያንዳንዱ ነገር እንደ እግዚአብሔር ቃል ይሁን ይላቸዋል። እግዚአብሔር በነገር ሁሉ ይባርካችሁ። ይሄ ማነጽ የሚለውን ትምህርታችንን እንቀጥላለን። በነገር ሁሉ ጌታ ይባርካችሁ። ሰላም ሁኑ።
አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን አላይም